ትምህርታችንን እንቀጥላለን። በድጋሚ ሰላም እላችኋለሁ። በያላችሁበት የእግዚአብሔር ሰላም የእግዚአብሔር ጸጋ ይብዛላችሁ። እግዚአብሔር መልካም ጊዜ እየሰጠን እንደሆነ አስባለሁ። እንግዲህ በትምህርት 7 ላይ የጀመርነውን ክፍል እንቀጥላለን። ሰፊ ጊዜ በመውሰድ ስለ መግቢያ ተመልክተናል። የማጠቃለያ ዓላማዎችን ደግሞ አሁን እንመለከታለን። ማጠቃለያ ለምንድን ነው ያስፈለገው? በአንድ መልእክት ማለት በአንድ ስብከት ውስጥ ማጠቃለያ ዓላማው ምንድን ነው ብለውን ነገር የተወሰኑ ነገሮችን እናያለን። እንግዲህ የማጠቃለያ ተቀዳሚ ዓላማ የመልእክቱን ዋነኛ ሀሳብ ማጉላት ነው። ጭምቅ ያለ ዋና ሀሳባችንን ሰብሰብ አድርጎ የያዘ፣ ሰዎች ሊረሱት በማይችሉት መንገድ መልእክታችንን ይዞ እንዲሄዱ የሚያደርግ ስለሆነ ያንን መልእክታችንን ለማጉላት የምንጠቀምበት ነው ማለት ነው። አንዱ ዓላማ እሱ ነው። ሰባኪው አድማጮቹን ተግባራዊ እርምጃዎችን እንዲያደርጉ የሚመክርበት፣ የሚያበረታታበት፣ የሚያነሳሳበት ክፍል ነው ማለት ነው። ስለዚህ አድማጮች ከየትኛውም የስብከት ክፍል ይልቅ ማጠቃለያውን የማስታወስ ሰፊ እድል አላቸው። ብዙ ጊዜ የሰው ልጅ መጀመሪያ ከሰማው ይልቅ ወይም መሀል ላይ ብዙ ካወራናቸው ነገሮች ይልቅ መጨረሻ ላይ የተናገርነውን ነገር በከፍተኛ ሁኔታ የማስታወስ ትልቅ አቅም ስላለው ማጠቃለያችን ሁልጊዜም በሰው ውስጥ የሚታወስ፣ በሰው ውስጥ የሚቀመጥ ነገር ስለሆነ ያንን ለማድረግ ማጠቃለያን መጠቀም ወይም ማጠቃለያ እንዲኖር ማድረግ አስፈላጊ ነው ማለት ነው። ሁሉም የስብከት ክፍሎች ወደ አንድ መደምደሚያ ስለሚያደርሱ ያ የማጠቃለያ ክፍል ነው የሚሆነው። ይሄ የማጠቃለያ ክፍል ደግሞ የመልእክታችን ትልቁ ጡዘት የሚታይበት ጊዜ ነው። Climax ነው የሚሆነው ማለት ነው። ሰባኪው ለመናገር ያሰበውን የመልእክቱን ዋና ፍሬ ሀሳብ የሚናገርበት ጊዜ ስለሆነ አንዳንድ ሰባኪዎች በዚህን ጊዜ ፊታቸውም፣ ስሜታቸውም፣ ንግግራቸውም በጣም በኃይል የተሞላ ይሆናል እና ከፍተኛ ጡዘት የሚታይበት ጊዜ ነው። ይህ ክፍል ልብን የምንነካበት፣ የሰዎችን ፈቃድ ለማግኘት የተለያዩ ጥረቶችን የምናደርግበት፣ የምንጎነታትልበት ክፍል ነው። ስለዚህ ትልቅ ክፍል ነው። በጣም ወሳኝ የሆነ ነገር ነው። ለአድማጭ ጥሪ ካልተደረገ ስብከት አልተደረገም ነው የሚባለው። ስለዚህ ማጠቃለያችን ከሕይወት ጋር ከማዛመድም ሀሳብ ጋር አብሮ የተያያዘ ስለሆነ፣ ሰዎች ይዘው የሚሄዱት ነገር ስለሆነ ማጠቃለያ ከሌለ መልእክታችን ያልተሰበሰበ የተበተነ ነገር ነው የሚሆነውና ይሄ በጣም ወሳኝ የሆነ ክፍል ነው። እንግዲህ ስለ ጡዘት ስናስብ ሀሳቦች ወይም ስሜቶች በማጠቃለያ ጊዜ ወደ ከፍተኛ ደረጃ የሚደርሱበት ጊዜ ነው የሚሆነው። ይህ ማጠቃለያ በሰው ልብ ውስጥ ዘልቆ እንዲገባ፣ ስሜቶች ትልቅ በሆነ ሁኔታ የሰዎችን ሀሳብ ማለት የሰባኪውን ሀሳብ በጣም ሙቀት ባላቸው ቃላት መልእክት የሚተላለፍበት ፈርጣማ የሆነ ጠንካራ መልእክት የያዘ ክፍል ነው ማለት ነው። ማጠቃለያ እንግዲህ ሰባኪው ለጉባኤው እሰጣለሁ ብሎ ያሰበው፣ ልቡ የተቃጠለበት ውዱና የከበረው መልእክት የሚገኝበት ክፍል ነው ማለት ነው። ስለዚህ ያንን በእንደዚህ አይነት በተጋጋለ መንፈስ ያቀርበዋል ማለት ነው። በመልእክቱ ሰባኪው ቀድሞ ካልተሳበ ብዙ ጊዜ እንደሚባለው ሰባኪውን ያልነካ መልእክት አድማጩን አይነካም ነው የሚባለውና ስለዚህ ሰባኪው በዚህ ሰዓት ቀድሞ በውስጡም ትልቅ መልእክት ያገኘበት፣ እናገራለሁ፣ አሳካለሁ ብሎ ያሰበበት ነገር ስለሆነ ይሄ ለሱ በጣም ወሳኝ የሆነ ሰዓት ነው። ይህንን ሀሳብ ጠንከር ባለ ሁኔታ ሰብሰብ አድርጎ ለአድማጩ የሚያደርስበት ጊዜ ይሆናል ማለት ነው። መደምደሚያን አቅልሎ ማየት ወይም ቀለል ባለ ሁኔታ እንደ ሁኔታው መጨረስ መሞከር እጅግ በጣም ጎጂ ነው የሚሆነው። ምክንያቱም የሰባኪው አጠቃላይ ነገር የሚደመደምበት ጊዜ ስለሆነ በዚህ ሰዓት ላይ ሰባኪው በጣም በከፍተኛ ጥንቃቄ መልእክቱን ሊያጠቃልል ይገባል ማለት ነው። አድማጮች ያልጋለ ስሜት ይዘው እንዲሄዱ ሊያደርግ ይችላል። ሌላው በትልቁ መታሰብ ያለበት የስብከታችን መጨረሻ ወይም ማጠቃለያ በሰዎች ውስጥ ተስፋንና ብርሃንን እንዲፈነጥቅ የሚያደርግ መሆን መቻል አለበት። ያ ሲሆን ትልቅ ለውጥ ይመጣል። አድማጩ ይዞ የሚሄደው ነገር ይኖረዋል ማለት ነው። እንዲያውም ምንድን ነው የሚባለው? ስብከት በጥሩ ሁኔታ ካልተጠቀለለ፣ ሰዎች ተስፋን ይዘው ማይሄዱ ከሆነ፣ ብርሃንን ይዘው ማይሄዱ ከሆነ፣ ሙቀትን ይዘው ማይሄዱ ከሆነ፣ ተገስጸው ተመክረው ተሰርተው ማይሄዱ ከሆነ በተነፈሰ ጎማ እንደ መሸኘት ወይም የተነፈሰ ጎማ በያዘ መኪና እንደ መሸኘት አይነት ሊታይ የሚችል ነው ማለት ነው። ስለዚህ የማጠቃለያ መልእክት በከፍተኛ ሁኔታ ሊታሰብ የሚገባ ወሳኝ ነገር እንደሆነ ይህንን ሰባኪያን በጣም ሊያስቡ ይገባል ማለት ነው። ከራሴ ሕይወት ገጠመኝ አንድ ማረሳው አለ። ኮሌጅ ተማሪ ሆኜ አንድ የስብከት መድረክ ነበረኝና በዚህ ቦታ ላይ ስሰብክ የሰበኩት እስራኤላውያን በእግዚአብሔር ፊት ኃጢአት ሰርተው በድለው ለጦርነት በወጡበት አጋጣሚ የቃል ኪዳን ታቦቱ የተማረከበት የሽንፈት ታሪክ፣ የሐዘን ታሪክ፣ በጣም ልብ የሚሰብር አይነት ታሪክ ያለው ክፍል ነበረ እና ይህንን ስብከት በምሰብክበት ጊዜ አስቀድሜ የማሸነፍን ታሪክ፣ እግዚአብሔር እንዴት ባለ መልኩ በእነሱ ሕይወት ስራ ይሰራ እንደነበረ ካነሳሁት በኋላ መልእክተን ግን በዚህ ከታቦቱ መማረክ ጋር፣ ከሽንፈት ጋር፣ በጣም አሳዛኝ ከሆነ ነገር ጋር ነበር የጨረስኩት። በጣም ደግሞ በሚገርም ሁኔታ የተጠቀምኩት አስረጂ ምሳሌ የብራዚልን እና የአርጀንቲናን ቡድን ጨዋታን አስመልክቶ ብራዚል የተሸነፈችበት ወቅት ነበረ። ያኔ እኔ ይህን ስብከት በማቀርብበት ጊዜ በእንደዚህ አይነት መልክ ሁለቱን ነገሮች በማያያዝ በተሸነፈ ታሪክ ነበረ ስብከቴን የጨረስኩት። ማለት የመልእክቴ ዋና ሀሳብ ኃጢአት ተሸናፊ ያደርጋል የሚል ነገር ነበረ። በኋላ በአጋጣሚ የኔ አስተማሪ በዛ ጉባኤ ላይ ነበረና መልእክቱን ጨርሼ ከወጣ በኋላ ተገናኘን። አንድ ሀሳብ ነገረኝ። ስብከቴ ጥሩ ነው፣ ጥሩ ነገር ነው ያደረግከው፣ ግን በሽንፈት ከምትጨርስ በማሸነፍ ቢያልቅ የተሻለ ነበረ የሚል ሀሳብ ነበር የተናገረው። በጣም እውነቱን ነው። ምናልባት ዝም ብዬ አሁን ላይ ሳስበው እኔ የኔን ጉባኤ የሸኘሁት በተነፈሰ ጎማ ነው ማለት እችላለሁ። ስለዚህ እንደዚህ አይነት ነገሮች በጣም ልናስብ ይገባል። ይህን በምንልበት ጊዜ አንድ ነገር ማሰብ አለብን። ኃጢአት ሊኮነን ይገባል፣ እውነት ነው። ሰዎች ሊገሰጹ ይገባሉ። ስብከታችን ማጽናኛ ብቻ አይደለም፣ ወይም ሰዎችን የሚያሞቅ ነገር ብቻ አይደለም። ጠንከር ያለ ግሳጼ ሊኖረው ይችላል። ሰዎች እንዲታረሙ ልናደርግ እንችላለን። በኃጢአት ወድቆ ከሆነ እግዚአብሔር እንደሚጠይቅ እንደሚፈርድ መናገርና መስበክ ይቻላል። ግን ማጠቃለያችን መጨረሻችን ይሄ ኃጢአት ውስጥ የዘቀጠው የወደቀው ሰው ንስሐ ቢገባ ቢጸጸት እግዚአብሔር ሊያድሰው እንደሚችል፣ በሕይወቱ እግዚአብሔር ታላቅ ስራ መስራት እንደሚችል ይህንን ልናሳይ ይገባል። ምሕረት፣ የእግዚአብሔር ቸርነት በዛ መካከል እግዚአብሔር በሕይወቱ ሊያደርግ ያሰበውን ተስፋ በዚህ ሰው ሕይወት ውስጥ ሰንቀን ልናርፍ ይገባል። ያን የማናደርግ ከሆነ ተስፋ የቆረጠ፣ ያዘነ፣ የወደቀ አይነት ሰው ልንሸኝ እንችላለን እና እንደዚህ አይነት ነገሮችን ጥንቃቄ ማድረግ ጥሩ ነው የሚሆነው። ስለዚህ ማጠቃለያችን ሰዎችን ስንቅ ይዘው እንዲሄዱ፣ ተበረታተው እንዲሄዱ፣ ተጽናንተው እንዲሄዱ፣ አዝነው እንኳን ቢሆን ከሀዘናቸው ወጥተው የሕይወት እድሳት አግኝተው እንዲሄዱ የሚያደርግ ሊሆን ይገባል ማለት ነው። ምክንያቱም እግዚአብሔር ሁል ጊዜም መልእክቱ ዘላለማዊ ሀሳቡ በሰዎች ሕይወት ታድሶን ማምጣት ስለሆነ ያን ማድረግ ጥሩ ነው። በእስራኤል ታሪክ ውስጥ አንድ አሳዛኝ አጋጣሚ እንደነበረ እናስታውሳለን። ይህንን ክፍል ምናልባት እንደ ጥሩ ምሳሌ ልንወስድ እንችላለን ብዬ አስባለሁ። አንደኛ ነገሥት ምዕራፍ 12 ላይ የሰለሞን ልጅ ሮብዓም እሱን ለማንገስ በጣም ጥሩ በሆነ ልብ በመነሳሳት የመጣውን ሕዝብ ትሪት ያደረገበትና የሸኘበት መንገድ በጣም የሚያሳዝን ነው። ምናልባት ሰባኪዎች ይህንን ነገር ሊያስተምረን ይችላል ብዬ አስባለሁ። ይህንን ክፍል አነበዋለሁ። አንደኛ ነገሥት ምዕራፍ 12 ላይ ከቁጥር 1 ጀምሮ ያለውን ክፍል አነባለሁ። እስራኤል ሁሉ ያነግሱት ዘንድ ወደ ሴኬም መጥተው ነበርና ሮብዓም ወደ ሰኬም ሄደ። እንዲህም ሆነ የናባጥ ልጅ ኢዮርብዓም ይህንን በሰማ ጊዜ እርሱም ከንጉሡ ከሰለሞን ፊት ኮብልሎ በግብፅ ተቀምጦ ነበረና በግብፅም ሳለ ልከው ጠርተውት ነበረና ኢዮርብዓምና የእስራኤል ጉባኤ ሁሉ መጥተው ለሮብዓም አባትህ ቀንበር አክብዶብን ነበር፣ አሁንም አንተ ጽኑውን የአባትህን አገዛዝ በላያችንም የጫነውን የከበደውን ቀንበር አቃልልልን፣ እኛም እንገዛልሃለን ብለው ተናገሩት። እርሱም ሂዱ፣ በሦስተኛውም ቀን ወደ እኔ ተመለሱ አላቸው። ሕዝቡም ሄዱ። ንጉሡም ሮብዓም ለዚህ ሕዝብ እመልስለት ዘንድ የምትመክሩኝ ምንድን ነው ብሎ አባቱ ሰለሞን በሕይወት ሳለ በፊቱ ይቆሙ ከነበሩ ሽማግሌዎች ጋር ተማከረ። እነርሱም ለዚህ ሕዝብ አሁን ባሪያ ብትሆን ብትገዛላቸው፣ መልሰህም በገርነት ብትናገራቸው በዘመኑ ሁሉ ባሪያዎች ይሆኑልሃል ብለው ተናገሩት። እርሱ ግን ሽማግሌዎች የመከሩትን ምክር ትቶ ከእርሱ ጋር ካደጉትና በፊቱ ይቆሙ ከነበሩት ብላቴኖች ጋር ተማከረ። እርሱም አባቴ የጫነብንን ቀንበር አቅልልልን ለሚሉኝ ሕዝብ እመልስላቸው ዘንድ የምትመክሩኝ ምንድን ነው አላቸው። ከእርሱም ጋር ያደጉት ብላቴኖች አባቴ ቀንበር አክብዶብናል፣ አንተ ግን አቃልልልን ለሚሉት ሕዝብ ታናሺቱ ጣቴ ከአባቴ ወገብ ትወፍራለች። አሁንም አባቴ ከባድ ቀንበር ጭኖባችኋል፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችኋል፣ እኔ ግን በግንጥ እገርፋችኋለሁ በላቸው ብለው ተናገሩት። ንጉሡም በሦስተኛ ቀን ወደ እኔ ተመለሱ ብሎ እንደተናገረ ኢዮርብዓምና ሕዝቡ ሁሉ በሦስተኛው ቀን ወደ ሮብዓም መጡ። ንጉሡም ሽማግሌዎችም የመከሩትን ምክር ትቶ ለሕዝቡ ጽኑ ምላሽ መለሰላቸው። እንደ ብላቴኖቹ ምክር አባቴ ቀንበር አክብዶባችሁ ነበር፣ እኔ ግን በቀንበራችሁ ላይ እጨምራለሁ። አባቴ በአለንጋ ገርፏችሁ ነበር፣ እኔ ግን በግንጥ እገርፋችኋለሁ ብሎ ተናገራቸው። እግዚአብሔርም በሰሎናዊው በአኪያ አድርጎ ለናባጥ ልጅ ለኢዮርብዓም የተናገረውን ነገር እንዲያጸና ከእግዚአብሔር ዘንድ ተመድቦ ነበረና ንጉሡ ሕዝቡን አልሰማም ይላል። ይህን ነገር ሳስብ አሳዛኝ ክስተት ነው የተከሰተው።
ሮብዓም ጥሩ እድል ነበረ የነበረው። ነገር ግን ወደሱ ልቡን አዘንብሎ የመጣውን ሕዝብ ጥበብ በጎደለው ንግግር፣ ጥንቃቄ በጎደለው ንግግር በእብሪተኝነት ስበትናቸው ነው የምንመለከተውና እንዲያውም በመንገድ ሲሄዱ እነዚህ ሰዎች "ዳዊት ሆይ፣ ቤትህን ተመልከት፣ ከዚህ በኋላ ከአንተ ጋር ምን አለን?" እያሉ በጣም ባዘነና በተሰበረ ልብ ወደየመንደሮቻቸው ሲመለሱ ነው የምናየው። ከዛ በኋላ እስራኤል ለሁለት በመከፈል ያ ነገር በዚህ አይነት መልክ እንደተደመደመ እንመለከታለን። እንግዲህ ይሄ ነገር ለሰባኪያን ትልቅ ትምህርት ሊሆን የሚችል ነገር ነው። በእግዚአብሔር ሕዝብ ፊት ቆሞ በሚሰብኩበት ጊዜ ስብከታቸው ሰዎችን የሚመልስ፣ ስብከታቸው ሰዎችን የሚያቆም፣ ብሩህ የሆነ ተስፋን በሰዎች ውስጥ የሚፈጥር መሆን ይገባዋል ማለት ነው። ይህንን እንግዲህ የሮብዓምን አቀራረብ ስህተት በዚህ ቦታ ላይ እንደ ጥሩ ምሳሌ ማየት እንችላለን። እንድንጠነቀቅ፣ መማር እንድንችል የሚያደርግ ሊሆን የሚችል ነገር ነው ማለት ነው። ስለዚህ እንግዲህ ማጠቃለያችን ሙቀት ያለው፣ ተስፋን የሚፈጥር፣ ብርሃን እንዲፈነጥቅ የሚያደርግ፣ የእግዚአብሔር ሕዝብ ድል እንዲኖረው የሚያደርግ ወይም የሚያስችል ሊሆን ይገባዋል ማለት ነው። በዚህ መልኩ ሰባኪዎች ስብከታቸውን ሊደመድሙ ይገባል ማለት ነው። ዋና ነጥቦችን እንመለከታለን። በስብከት ውስጥ ዋና ነጥብ ብለን የምንይዘው ሀሳብ ይኖራል። እጅግ በጣም በተዋጣለት ስብከት ውስጥ የመጨረሻዎቹ 30 ሰኮንዶች በጣም ወሳኝ ጊዜያት እንደሆኑ ይታሰባሉ። ሰባኪው ከአፉ የሚወጣው የመጨረሻ ቃል የመልእክቱ አጠቃላይ እሳቤና ስሜት ስለሆነ በአንድ ቃል ወይም በአንድ ሀሳብ ሸብቦ ሊያቀርበው የሚችል መደምደሚያ ነው ሊሆን የሚችለው ማለት ነው። ስለዚህ በዚህ መልክ ዋናውን ነጥብ ወይም ዋናውን ሀሳብ ማቅረብ ያስፈልገዋል ማለት ነው። ማጠቃለያ እንግዲህ የስብከት መዳረሻ ነው። በዚህ መልክ ነው የሚያገለግለው። ስለዚህ በመጨረሻ ላይ የሚቀርቡ ይዘቶች ሕያው የሆኑ፣ ስሜቶቻቸውም አይረሴ ሊሆኑ ይገባል። ማጠቃለያ በባህሪው ጉባኤው ሊያስታውሰው የሚችል፣ በመንገድ ሲሄድም እየተናገረ እያወራ የሚሄደው፣ ከሳምንታትም ከጊዜያትም በኋላ ሊያስታውሰው የሚችለው ነገር ሊሆን ይገባል ማለት ነው። ስለዚህ ውጤታማ ማጠቃለያዎች እንደ መብረቅ ሊሆኑ ይችላሉ። አንዳንድ ጊዜ ደግሞ ድምፅ አልባ የሆኑ፣ ትዝታን በውስጥ የሚፈጥሩ፣ ሰው በውስጡ የሚያብላላው አይነት፣ እንደዚህ አይነት ስሜት የሚፈጥሩ ይሆናሉ ማለት ነው። በመሆኑም ከሁለት እና ከሶስት አረፍተ ነገር ባልበለጠ እጥር ምጥን ያለ ማጠቃለያ ሊኖር ይገባል ማለት ነው። ሰባኪው ስብከቱን በዚህ መልክ ሊያጠቃልለው ወይም ሊጨርሰው ይገባል ማለት ነው። እንግዲህ ይህንን በዚህ እናጠቃልልና ወደ ሌላ ርዕሰ ጉዳይ እናልፋለን። ክፍል 3 ስለ አማክሎ ክርስቶስ መልእክቶች ወይም ክርስቶስን ማዕከል ያደረገ መልእክትን በተመለከተ የምንመለከተው ይሆናል ማለት ነው። ይሄ ደግሞ በጣም ወሳኝና ማንኛውም ሰባኪ ሊዘነጋው የማይገባው ቁልፍ ነገር ነው ማለት ነው። እንግዲህ የስብከት አቀራረባችን ክርስቶስን ማዕከል ያደረገ ሊሆን ይገባል ማለት ነው። ስለዚህ ገላጭ ሰባኪያን ምናልባት አንዳንዶቻችን ጥያቄ ልናነሳ እንችላለን። ለመሆኑ እንዴት አድርጌ ነው ስብከቴን ክርስቶስን ያማከለ ማድረግ የምችለው፣ በምን መልክ ነው ልንል እንችላለን። ሌላው ብዙ ጊዜ የሚነሳው ጥያቄ ለምሳሌ እንበልና ብሉይ ኪዳን ላይ ያሉ ታሪኮችን በምንወስድበት ጊዜ በዚህ ክፍል ውስጥ ስለ ኢየሱስ ክርስቶስ፣ ስለ መስቀል እንደዚህ አይነት ቃላትን ላናገኝ እንችላለን እና እንዴት አድርገን ነው የጸጋን ወንጌል ወይም ክርስቶስን ያማከለ ስብከት ከነዚህ ክፍሎች እንዴት ማውጣት ይቻላል የሚል አይነት ጥያቄና ክርክር አንዳንድ ሰዎች ያነሳል። እንግዲህ ይህን ለማድረግ ምንድን ነው ማድረግ ያለብን የሚለውን አንዳንድ ሀሳቦችን ለማንሳት እንሞክራለን። ለዚህ አንድ ጥሩ መልስ ሊሆን የሚችለው ነገር ምንድን ነው? እውነት ነው፣ በብሉይ ኪዳን ክፍሎች ውስጥ የኢየሱስን ስም ላናገኝ እንችላለን። ስቅለት የሚለውን ስም ላናገኝ እንችላለን። ነገር ግን አውደ ምንባቡ ላይ ተመስርተን ወይም አጠቃላይ እግዚአብሔር በመዋጀት ስራ ውስጥ ያለውን የእግዚአብሔርን ዘላለማዊ እቅድ ማሰብ ይገባናል ማለት ነው። ያንን በምናስብበት ጊዜ አውዳዊ የሆነ ወይም ክርስቶስን ማዕከል ያደረገ ስብከትን ለመስበክ የምንችልበት ሁኔታ ይኖራል ማለት ነው። እንግዲህ ይህ ማለት የትኛውም ክፍለ ምንባብ ስለ ክርስቶስ ቤዛዊ ስራ፣ ስለ ኃጢአት ይቅርታ የማያነሳ ከሆነ ምናልባትም ስብከታችን በትክክል ግቡን አልመታም ማለት ነው። ዋናው ቁልፍ ነገር መሆን የሚገባው ያ ስለሆነ ብሉይ ኪዳን ላይ የምናያቸው የተለያዩ መስዋዕት የማቅረብ፣ የመንጻት ስርዓት፣ ሌሎች ሌሎች እነዚህ ነገሮች በሙሉ ሊመጣ ያለውን ክርስቶስን በጥላ የሚያመለክቱ፣ የሚያሳዩ ስለሆኑ እነዚህ ነገሮች ሁሉ ወደፊት ያለውን አዳኝ ወይም ቤዛ ሊሆን የሚመጣውን ክርስቶስን የሚያሳዩ ስለሆነ ያንን በዛ አውደ ምንባብ ውስጥ በደንብ ማሰብና ግንዛቤ ውስጥ ማስገባት ጠቃሚ ነው ማለት ነው። ስለዚህ የስብከት መጽሐፍ ቅዱሳዊ ትኩረት መሆን የሚገባው ቅዱሳት መጻሕፍት በሙሉ የተጻፉት የሰውን የውድቀት ገጽታ ወይም በሰው ሕይወት ያለውን ጉድለት ለማሳየት እና ከዛ ጉድለት ሊወጣ የሚችልበትን መንገድ ማሳየት መሆኑን መርሳት አያስፈልግም። ጉድለቱን ለመሙላት እግዚአብሔር ያዘጋጀውን ጸጋ ለመግለጥ፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ቸርነት ለማሳየት የቀረበ እንደሆነ ይህንን ሰባኪያን ሊያስቡ ይገባል ማለት ነው። የትኛውም የመጽሐፍ ቅዱስ ክፍል ራሳችንን በራሳችን መቀደስ እንደምንችል ወይም የእኛ ስራ ለእኛ ድነት ብቁ እንደሆነ የሚያሳይ የትኛውም የመጽሐፍ ቅዱስ ክፍል አይኖርም። ያ ማለት አንድ የሚያሳየን እኛን ማብቃት ያለበት ሌላ አካል አለ ማለት ነው። ስለዚህ ቤዛን የሚያሳይ፣ ክርስቶስን የሚያሳይ፣ ምሕረትን የሚያሳይ ሌላ ነገር አለ ማለት ነው። ያንን መጽሐፍ ቅዱሳችን ላይ ስንመለከት ሰባኪዎች ይህንን ሀሳብ ከመጽሐፍ ቅዱሳቸው አውድ ላይ ሊያገኙ ይገባል ማለት ነው። ስለዚህ ቅዱሳት መጻሕፍት የሚነግሩን ብቸኛው መሰበክና መተረክ ያለበት አዳኙ ኢየሱስ ነው። መድኃኒትን የሚያሳይ መሆን አለበት ስብከታችን። ከእግዚአብሔር ቃል የተወሰኑ ክፍሎችን አነባለሁ። አንደኛ ቆሮንቶስ ምዕራፍ 2 ላይ ከቁጥር 1 እስከ 2 ባለ ክፍል ላይ የእግዚአብሔር ቃል የሚያነሳው ነገር አለ። ይህንን ክፍል እንመለከታለን። ምዕራፍ 2 ከቁጥር 1 እስከ 5። እኔም ወንድሞች ሆይ፣ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴ ለእናንተ እየነገርሁ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና፣ እኔም በድካምና በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርሁ። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም። ጳውሎስ ትልቅ ነገር ነው በዚህ ቦታ ላይ የሚያነሳው። እንግዲህ ለቆሮንቶስ ሰዎች ወደ እነሱ የመጣበትን ምክንያት ሲያብራራላቸው ወደ እናንተ የመጣሁበት ትልቁ ዋናው ነገር ክርስቶስን ለመስበክ ነው ይላል። ክርስቶስን ለመስበክ ነው።
አንዳንድ ሰዎች ድርጅትን ይሰብካሉ። አንዳንድ ሰዎች ማንነታቸውን ይሰብካሉ። አንዳንድ ሰዎች ገንዘብን ሊሰብኩ ይችላሉ። የዘር ወይም ሌላ አይነት ነገሮችን ሊሰብኩ ይችላሉ። የስብከታችን ትልቁ ቁንጮ ዋናው ነገር መሰበክ ያለበት ክርስቶስ ነው። ስለዚህ ጳውሎስ በዚህ ቦታ ላይ እየተናገረ ያለው ከክርስቶስ በቀር ሌላ ነገር እንዳልናገር ቆርጬ ነበር ይላል። ሌላው የሚያነሳው ነገር በዚህ ቦታ ላይ ጳውሎስ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበረ እንጂ በሚያባብል በጥበብ ቃል አልነበረም ይላል። ሰዋዊ አይደለም፣ ስርዓታዊ አይደለም። ስብከቱ መንፈስንና ኃይልን የሚገልጥ ክርስቶስን የሚሰብክ ነበረ ይላል። እንግዲህ ቅዱሳት መጻሕፍት የሚያሳዩት መሰበክ ያለበት ክርስቶስ ነው። ምክንያቱም ለኃጢአት ለበደል የሞተ የተሰቀለ፣ የሰው ልጅ በበደሉ ምክንያት መሞት የሚገባውን ሞት የሞተው ኢየሱስ ስለሆነ መድኃኒቱም መፍትሄውም ከእግዚአብሔር ጋር የእርቅ መንገዱ እርሱ ስለሆነ ሊሰበክ የሚገባ እርሱ ነው ማለት ነው። በቆሮንቶስ መልእክት ላይ በሁለተኛው ቆሮንቶስ ላይ ምዕራፍ 4 ከቁጥር 4 አሁንም ጳውሎስ የሚያነሳው ነገር አለ። ይህንን ክፍል አነበዋለሁ። እንደዚህ ይላል። ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በጣም የሚገርም ነው። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና። ይሄ የጳውሎስ ቃል ኪዳን ነው ወይም የእሱ መፈክር ነው ማለት ነው። እኔ የመጣሁበት ትልቁ ዓላማ ክርስቶስን መስበክ ነው፣ ክርስቶስን ማስተዋወቅ ነው፣ ከእርሱ ጋር ማገናኘት ነው። እንግዲህ ስብከታችን ክርስቶስን ማዕከል ያደረገ ነው ስንል ዋና ማነጣጠሪያው ሐሳብ ሰዎችን ከእግዚአብሔር ጋር ለማስታረቅ ክርስቶስን ልናሳያቸው ይገባል። መስቀል ላይ እሱ የከፈለውን ዋጋ፣ በሱ ምክንያት የተገኘውን ምሕረትና ቸርነት ማሳየት ተገቢ ነው ማለት ነው። ስለዚህ ሐዋርያው ጳውሎስ የተለያዩ ርዕሰ ጉዳዮችን በጻፋቸው መልእክቶች ውስጥ ቢያነሳም ዋና ቁልፍ ሐሳቡ ግን የክርስቶስን ቤዛነት፣ የመስቀል ስራውን የማብራራትን ስራ ነው የሚሰራውና ይህንን እንግዲህ መጽሐፍ ቅዱሳችን ውስጥ በስፋት ስንመለከት የምናገኘው ይሆናል ማለት ነው። ስለዚህ ክርስቶስ ተኮር የሆነ ስብከት ሰባኪው በየክፍለ ምንባቡ የኢየሱስ ክርስቶስ ስም የት ነው ያለው ብሎ የመፈለግ ጉዳይ ሳይሆን ከክፍለ ምንባቡ ውስጥ ከክርስቶስ ስራ ጋር ክፍለ ምንባቡ ያለውን ግንኙነት ለማወቅ ጥረት ማድረግ ነው ያለበት። እዚህ ውስጥ የክርስቶስን ቤዛነት የሚያሳየው ክፍል የቱ ነው የሚለውን ነገር ማየት ነው ስራው ሊሆን የሚገባ ማለት ነው። እንግዲህ ከዚህ ቀደም በነበሩት ትምህርቶች ውስጥ እንደተመለከትነው ጌታ ኢየሱስ ክርስቶስ ለኤማሁስ መንገደኞች ያደረገው ያንን ነው። ኢየሱስ በመጣበት ዘመን ተጽፎ የነበሩ ሌሎች መጽሐፍቶች አልነበሩም። እሱ ያደረገው ምንድን ነው? ከትንቢት መጽሐፎች፣ ከሕግ መጽሐፍ እንዲሁም ደግሞ ከመዝሙራት በመጥቀስ ስለ እርሱ የተጻፈውን ነገር አስረዳቸው ነው ምለው። ያንን ተናገራቸው። በዚህን ጊዜ የሞቱ ዓላማ፣ እንዲሞት ደግሞ ምክንያት የሆነበት ምክንያት ምን እንደሆነ ያንን በማስረዳት እነዚህ ብዥታ ውስጥ የነበሩ ሰዎችን ስመልሳቸው እንመለከታለን። እንደውም ምንድን ነው የምለው በዛ ቦታ ላይ ነቢያትና ሕግ ስለ እኔ ነው የሚናገሩት የሚለውን ሀሳብ ነበረ ይነግራቸው የነበረውና ያንን ማሳየት ከአንድ ሰባኪ ይጠበቃል ማለት ነው። እንግዲህ ከቤዛዊ መንገድ የወጣ ስብከት ምናልባት ሊሆን የሚችለው ብዙ ጊዜ በተለምዶ ሰባኪዎች የሚሉት ነገር አለ። የመልእክታቸውን ተዛምዶ እንደዚህ ባለ መልክ የሚያቀርቡ አሉ። ለምሳሌ ትጉና ጸልዩ ሊሉ ይችላሉ። መልካምን አድርጉ ሊሉ ይችላሉ። መጽሐፍ ቅዱሳችሁን አንብቡ፣ አጥኑ፣ ወደ ቤተ ክርስቲያን ሳታቋርጡ ኑ የሚል አይነት ነገር ሊናገሩ ይችላሉ። እነዚህ ነገሮች በራሳቸው ክፋት የላቸውም። ነገር ግን አንድ ነገር መታሰብ ያለበት ሰዎች ሁሉ ድነትን ሊያገኙ የሚችሉበት የእግዚአብሔር ምሕረትና ቸርነት የተገለጸበትን የክርስቶስን ቤዛዊ ጸጋ ሰዎች እንዳይለማመዱ ያደርጋል። ያ ማለት ምን ማለት ነው? በወንጌልና በስነ ምግባር ትምህርት ውስጥ ያለው ትልቁ ልዩነት ማየት ጥሩ ሊሆን ይችላል። ለምሳሌ በስራዎቻችን የወደቅን ሰዎች ከመሆናችን የተነሳ በራሳችን ወደ እግዚአብሔር ሊያቀርበን የሚችል መንገድ አለመኖሩን የሚገልጽ በመሆኑ ነው። የስነ ምግባር ትምህርት ትልቁ ችግር ይህንን አያሳይም። አትስረቁ ሊል ይችላል። አትዋሹ ሊል ይችላል። ከሰዎች ጋር በሰላም ኑሩ ሊል ይችላል። ይሄ ጥሩ የሆነ የስነ ምግባር ትምህርት ነው ሊሆን የሚችለው። ነገር ግን አንድ ነገር ማሰብ የሚያስፈልገው ይሄ ሰው እንዴት ባለ መልክ ነው ከእግዚአብሔር ጋራ ህብረት ሊያደርግ የሚችልበት፣ ወደ ምሕረቱ ወደ ጸጋው ሊመጣ የሚችለው መንገድ ምንድን ነው የሚለውን ላያሳይ ይችላል። እንግዲህ ስራዎቻችን በእግዚአብሔር ዘንድ ተቀባይነት የሚያስገኙልን አይደለም። መጽሐፍ ቅዱሳችን ውስጥ ለምሳሌ ኢሳይያስ አንድ የሚለው ነገር አለ። የእኛ ስራ በእግዚአብሔር ፊት ምን እንደሚመስል ይናገራል። ይህንን ክፍል አነበዋለሁ። ትንቢተ ኤርምያስ 64 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ነው ምለው። ይህንን ክፍል አነበዋለሁ። ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። ሁላችን እንደ ቅጠል ረግፈናል፣ በደላችንም እንደ ንፋስ ወስዶናል። ስምህን የሚጠራ አንተንም ሊይዝ የሚያስብ የለም። ፊትህንም ከእኛ ሰውረሃል፣ በኃጢአታችንም አጥፍተህናል። በተለይ ቁጥር 6 ላይ ሁላችን እንደ ርኩስ ሰው ሆነናል፣ ጽድቃችንም ሁሉ እንደ መርገም ጨርቅ ነው። እንግዲህ ምንም ሊታይ የሚችል ሊቆጠር የሚችል ጽድቅ የለም ማለት ነው። ያ የሚሆን ከሆነ ሰዎች መልካም ድርጊታቸው ወይም መልካም ስራቸው ወይም የሚያደርጉት ጥረት በእግዚአብሔር ፊት ለነሱ ምንም የሚፈይድ አይደለም። ሉቃስ 17:10 ላይም ያንን ተመሳሳይ ነገር ነው የምንመለከተውና እንግዲህ የታዛዥነት በረከት እንኳን ቢሆን ሰዎች እንዲታዘዙ የሚያደርግ የሚያስችላቸው ጸጋ ያስፈልጋል። ቲቶ መጽሐፍ ላይ አንድ የእግዚአብሔር ቃል የሚለው ነገር አለ። ኃጢአትን ክደን ኃጢአትን በመጥላት ከእግዚአብሔር ጋር መሆን እንድንችል የሚያስችለንን ጸጋ ራሱ እግዚአብሔር እንደሚሰጥ ነው የምናገረውና ስለዚህ ሰዎች እግዚአብሔርን መፍራት እንዲችሉ፣ እግዚአብሔርን መውደድ እንዲችሉ፣ እብን መጸለይ እንዲችሉ እንኳን የሚያስችላቸው የእግዚአብሔር ጸጋ ያስፈልጋቸዋል። ያንን ማሳየት አስፈላጊ ነው ማለት ነው። ስለዚህ ያለ እግዚአብሔር ምሕረትና ጸጋ እርሱ እንድንሆን የሚፈልገውን መሆን አንችልም ማለት ነው። ስለዚህ ሰባኪዎች ሁልጊዜም በስብከታቸው ሰዎችን የሚያስችል ጸጋን ማሳየት መቻል ያስፈልጋቸዋል ማለት ነው። ስለዚህ ሰባኪዎች መልእክት በሚያስተላልፉበት ስብከት ትእዛዛትን ለመፈጸም እንኳን የሚያስችል የእግዚአብሔር ጸጋ አስፈላጊ እንደሆነ ማሳየት አስፈላጊ ነው የሚሆነው።
ሮሜ 11:36 ላይ የእግዚአብሔር ቃል አንድ ነገር ይላል። ሁሉ ከእርሱ ነው፣ ሁሉ በእርሱ ነው፣ ሁሉ ለእርሱ ክብር ሊሆን ይገባል ብሎ ነው ጳውሎስ የሚናገረው። ከእግዚአብሔር ያልሆነ ምንም ነገር የለም። ስለዚህ ሊያቆም የሚችል፣ ሊያጸና የሚችል፣ ሰዎች እግዚአብሔርን እንዲታዘዙ የሚያስችላቸው የእግዚአብሔር ጸጋ ስለሆነ ያንን ማሳየት በጣም ተገቢ ነው ማለት ነው። ይህንን እንግዲህ ሰባኪዎች በስብከታቸው ሊያሳዩ ይገባል ማለት ነው። አንዳንድ ምሳሌዎችን እንመለከታለን። ለምሳሌ ቤዛዊ ያልሆኑ ስብከቶች በተዛምዷቸው ላይ የሚጠቀሙትን ተምሳሌቶች ወይም አቀራረቦች ምን እንደሚመስሉ እንመለከታለን። ለምሳሌ አንድ ሰባኪ እነዚህን ሀሳቦች ሊያቀርብ ይችላል እንበልና አንደኛ ላይ እንደዚህ ሊል ይችላል። ራሳችሁን ከእርኩሰት አንጹ ሊል ይችላል። ራሳችሁን ከእርኩሰት አንጹ ሊል ይችላል። Okay፣ ጥሩ ሀሳብ ነው። ጥሩ መልእክት ነው። ነገር ግን የሚጎለው ነገር ይኖራል። ይህንን እንመለከታለን። ሁለተኛ ደግሞ እንደዚህ ሊል ይችላል። በታደሰ ጽድቅ እግዚአብሔርን ተከተሉት የሚል መልእክት ሊናገር ይችላል። በተዛምዶ ይህንን ሀሳብ ሊጠቀም ይችላል። ደግሞም እንደዚህ ሊል ይችላል። ሌሎችን ወደ ትክክለኛ ጽድቅ ምሯቸው፣ አግዟቸው ሊል ይችላል። እንግዲህ ቆም ብለን እነዚህ ነገሮችን ስንመለከት የእነዚህ ነገሮች ጉድለት ምንድን ነው፣ ችግራቸው ምንድን ነው የሚለውን ነገር ማየቱ ክርስቶስን ማዕከል ያደረገ ስብከት ማለት ምን ማለት እንደሆነ ያንን ነገር እንድናስብ ያስችለናል ማለት ነው። ለምሳሌ ይህንን እንግዲህ በምንመለከትበት ጊዜ ይህ ተምሳሌትና ውቅር የአማኙን በቂ ጥረት ነው የሚፈልገው። የቤዛነት ብቸኛ መሳሪያ አድርጎ በዚህ ቦታ ላይ አያሳይም። የአማኙን ጥረት የሚያሳይ ነገር ነው። ማለት ራሳችሁን ከእርኩሰት አንጹ ስል ምናልባት አማኙ ማድረግ የሚገባው ጥረት ይኖራል ማለት ነው። መስራት ይገባዋል ማለት ነው። ይሄ እንግዲህ በራሱ ችግር ያለበት ነገር ነው የሚሆነውና ስለዚህ እንደዚህ አይነት ነገሮችን በደንብ ማየቱ ጥሩ ነው የሚሆነው። ነገር ግን በአንጻሩ የቤዛዊ መሰረት ተዛምዶ ተምሳሌትን እንመለከታለን። እዚህ ጋር ያለው ሀሳብ ቅድም ካየነው ለየት ያለና የተሻለ ነገር ነው። ለምሳሌ እዚህ ጋር አንደኛው ላይ እግዚአብሔር ጽድቅን ያዘጋጃል የሚል ሀሳብ ነው በዚህ ቦታ ላይ ሰባኪው የሚያሳየው። ቅድም በኢሳይያስ መልእክት ላይ እንደተመለከትነው ጽድቃችን የመርገም ጨርቅ ነው ነው የሚለው። ሰው በስራው በመልካም ተግባሩ ምንም አይነት ጽድቅ የለውም። ያ የሚሆን ከሆነ ከሰው የሆነ ምንም ጽድቅ የለም። ስለዚህ ጽድቅን የሚያዘጋጀው ሰው ሳይሆን ጽድቅን የሚያዘጋጀው እግዚአብሔር ነው። ጽድቃችን ክርስቶስ ነው። ጽድቅን የምናገኘው በእርሱ ስራ ነው። ስለዚህ ሰባኪው ማለት ያለበት እግዚአብሔር ጽድቅን ያዘጋጃል የሚል ነው። ሁለተኛ ላይ እግዚአብሔር ያዘጋጀውን ጽድቅ የራሴ አድርግ። ወንጌል በውስጡ ካለው አስደናቂ ነገር ውስጥ አንዱ አንተ ትሰራለህ ሳይሆን እግዚአብሔር ላንተ ሰርቶልሃል። ክርስቶስ በቀራንዮ መስቀል ላይ ላንተ ጽድቅ፣ ላንተ ዘላለማዊ ሕይወት ሰርቶልሃል። ያንን ስራውን ተቀበል፣ ጽድቁን ተቀበል፣ የራሴ አድርግ ብሎ ነው የሚናገረው። በተለይ ኢሳይያስ ምዕራፍ 53 ላይ የሚያነሳው ሀሳብ ከዚህ ጋራ በጣም የሚሄድ ነው። ስለ መተላለፋችን ደቀቀ፣ ቆሰለ ነው የሚለው። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። ስለዚህ ያንን ጽድቅ የራሴ ጽድቅ አድርገው፣ ይህንን ጽድቅ ተቀበለው ነው መሆን ያለበት። ያንን ማሳየት ያስፈልጋል። እግዚአብሔር ያዘጋጀውን ጽድቅ ለሌሎች አሳይ ብሎ ነው መናገር ያለበት። ምክንያቱም ከሰው የሆነ ጽድቅ ምንም ስለሌለ ብዙ ሰዎች በዚህ ዓለም ላይ በጣም ከሚቸገሩበት ነገር አንዱ ጽድቅን ለማግኘት ብዙ ይለፋሉ፣ ብዙ ይጥራሉ፣ ብዙ ዋጋ ይከፍላሉ። እንዲያውም አንዳንዶቹ በጣም ረዥም ርቀት ገንዘብ ከፍለው ይሄዳል። ቅዱስ ቦታዎችን ለመጎብኘት እንደ አንዱ የጽድቅ መንገድ፣ ጽድቅ እንደ ማግኛ መንገድ አድርገው ይጠቀማሉ። ምናልባት ስጦታ በመስጠት፣ የተለያየ ነገር በማድረግ ጽድቅን ለማግኘት ብዙ ሰዎች ይሞክራሉ። ነገር ግን ይሄ መጽሐፍ ቅዱሳዊ የሆነ ነገር አይደለም ማለት ነው። ስለዚህ ሰባኪያን ይህንን ነገር ማሳየት ያስፈልጋቸዋል። ስለዚህ ይህ መልእክት የእግዚአብሔርን መግቦት የጽድቅ መሰረት አድርጎ የሚያቀርብ ነው። ጽድቅ ያንተ የስራ ውጤት ሳይሆን ክርስቶስ የሰራው የስራ ውጤት ነው የሚለውን ያሳያል ማለት ነው። ይህንን ማሳየት አስፈላጊ ነው የሚሆነው ማለት ነው። ያንን ማድረግ ከሰባኪያን ይጠበቃል ማለት ነው። ስለዚህ መልእክቱ አማኞች የጽድቃቸው ምንጭ እግዚአብሔር መሆኑን እስካላረጋገጡ ድረስ የመታዘዝን ጥሪ መጠበቅ ያስቸግራል ማለት ነው። ጽድቅ የእግዚአብሔር የክርስቶስ የስራ ውጤት ነው። ይህንን ሁል ጊዜ ማሳየት አስፈላጊ ነው። አንድ J.I. ፓከር የተባለ ሰው እንደዚህ የሚል ሀሳብ አቅርቧል። ሕይወት እውነተኛ አነሳሽ ኃይል አንድን ነገር የማግኘት ፍላጎት ሳይሆን፣ ይቅርታ፣ ለክርስትና ሕይወት እውነተኛ አነሳሽ ኃይል አንድን ነገር የማግኘት ፍላጎት ሳይሆን በተደረገለት ነገር አድናቆት የተሞላ ልብ መሆኑን ከድነት እቅድ የተረዳሁት ነገር ነው ይላል። ይሄ በጣም አስደናቂ የሆነ ትልቅ ነገር ነው። ስለዚህ ይህንን ማወቅ ሁል ጊዜም አስፈላጊ ነው። በመስቀል ላይ የተሰራውን ስራ፣ እግዚአብሔር ያደረገውን ነገር ማሰብ ምናልባት የምስጋናችንም ትልቁ ምክንያት፣ የአድናቆታችን ትልቁ ምክንያት ያ ሊሆን ይገባል። እንግዲህ ይህን ሀሳብ በምናጠቃልልበት ጊዜ አንድ ቁልፍ ነገር ላይ እንመጣለን። ያም የዳነው በጸጋ ብቻ ነው። የሰው የስራ ውጤት ሳይሆን የክርስቶስ ኢየሱስ የስራ ውጤት ነው ድነታችን። ሌላው የምንጸድቀው በጸጋ ብቻ ነው። የማንም የስራ ውጤት አይደለም። ይህንን ማወቅ ያስፈልጋል። ሌላው የምንጠበቀው እግዚአብሔር ይሄ የህልውናችን የመኖራችን ዋስትና ሁል ጊዜም በእግዚአብሔር ጸጋ ውስጥ ብቻ ያለ ነው። ሕያው ሆኜ የሚመላለሰው፣ ማገልገል የምችለው፣ ማምለክ የምችለው፣ በሕይወት የምመላለሰው በእግዚአብሔር ጸጋ ነው የምለውን ሁል ጊዜም በአእምሯችን ማሰብ በጣም አስፈላጊ ነገር ነው የሚሆነው ማለት ነው። ስለዚህ ይህንን ማሰብ ያስፈልጋል። ይህንን የትምህርት ክፍለ ጊዜ እዚህ ላይ እናበቃለን። ስላዳመጣችሁኝ በጣም አመሰግናለሁ። እንግዲህ ቀጥሎ ያሉትን ትምህርቶች በሚቀጥሉት ክፍለ ጊዜ እንመለከታለን። የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። እግዚአብሔር ይባርካችሁ።